No, አይ።
አይደለም፣ ተረጋጊና ስሚ። ምንም አሁን ቀለበት እያየች ሌላ ነገር ታስባለች ማለት ይከብደኛል።
ይሄ ይኸውልህ እሷን የመጣችበትን ነገር ወይ cover ለማድረግ ፈልገህ ካልሆነ በዚህ ልክ አንተም ልትከራከረኝ አይገባም። So ወይም ደግሞ ነገሮች እያደረገች ያለችው ነገር ተገቢ ነው እያልከኝ ነው። ሲቀጥል አንተ ደግሞ ምንም ነገር የምታደርገው ነገር ደስ አይልም። ከድሮም ጀምሮ በቃ ያስጠላል። ማለት የመጣህበትን መንገድ ያስጠላል። ወይ አሁንም እያስመሰልክ ነው ወይ ደግሞ ከኛ የምትፈልገው ነገር አለ፣ አላቅም። የተደበቀ ነገር ካለም ንገረን በግልጽ። እኛ እንደዚህ ዙሪያ ጥምጥም እየሄድን ነገሮችን stuck እንድናደርግ ወይም እንድንጎዳ አታድርገን። በግልጽ ከአንቺና ከአብርሽ የሆነ ነገር ፈልጋለሁ ካልክ it's okay መናገር ነው። አይ ካልክ ደግሞ ከህይወታችን መውጣት ነው። እንዴ ሀ ተብሎ ሲጀመር እኮ ነገሮች በአንተ በኩል ነው የመጡት። ላስታውስህ እንዴ ማይሆን ማይሆን ነገሮችን ማስታወስ አልፈልግም። ግን ደግሞ ዛሬ ላይ ለደረስንበት ነገር ወይም ደግሞ ነገሮች ከመጀመሪያው ጀምሮ እንዲበላሹ የማድረጋችሁ ምክንያት አንተ ነህ።
አይ እኔ እኮ ለመፍታት ነገሮችን አግኝቼሻለሁ አይደለ? ነግሬሻለሁ።
ማን ያውቃል? ሰው እኮ አይታመንም በዚህ ሰዓት። ሁሉም በዚህ ሰዓት እያስመሰለ ነው ያለው። ማን ያውቃል? ማንም የሚያውቅ ነገር የለም። ያኔ ተው ካልከው ዛሬ ደግሞ ሌላ ነገር እያደረግክ ከሆነ እያስመሰልክ ነው ማለት ነው። ከበፊትም ጀምሮ አሁንም እያስመሰልክ ነው ማለት ነው።
አንቺን እኮ ነው ላገኝ የመጣሁት አይደል?
እኔ ልታገኘኝ አይደለም የመጣኸው። No, ስምህን ልታጸዳው ነው የመጣኸው። ለምን አልነግርህም? Maybe ከዛ በፊት በጣም መጥፎ ነገር ተብለሃል ምናምን፣ so ያ ነገር እንዳይቀጥል ይሄንን ነገር አድርገው ቢሆንስ?
መጥፎ ነገር ከመባል አሁንም እኮ ድኛ አይደለም እየገባሽ ያልሆነው ነገር መሰደብ የሚቀር ነገር አይደለም፣ ግን እውነታውን ላስረዳሽ ነበር የመጣሁት።
No, ኧረ አይመስልም፣ ምንም አይመስልም።
ማይሆን ማይሆን ነገሮች አድርገሽ ሄድሽ አንቺ ራስሽ ይሄን ጠራሹ።
ምንም የማይሆን የማይመስል ነገር
እንደዚህ ያደረጋችሁት አንቺ ነሽ ማለት ያለ መረዳት ፍላጎት
እኮ እኔ ማለት ነው ይሄ ነገር እንዲነሳ ጥንስሱን የጀመርኩት። Okay
መረዳት አልፈለግሽም እንጂ ጥንስሱን ጀመርሽ አይደለም።
ኧረ ከዚህ በላይ no፣ ከዚህ በላይ ማምን ትለኛለህ ብሩክ? አሁንም ቢሆን ላገናኝሽ አልፈልግም ካልከኝ፣ ምንም አይነት ነገር ላድርግ አልፈልግም ካልከኝ፣ ያኔ ደግሞ ሌሎች ነገሮችን ለማድረግ አንድ ሁለት እያልክ ከሆነ ምንድን ነው ከዚህ በላይ ምን ታደርጋለህ?
ሄርሜላንም ማግኘት ትፈልጊ ከሆነ እኮ ቀላል ነው።
እኮ አገናኘኛ።
እኔ እኮ አይደለሁም አሁን አብርሽ ነው አይደለ? አብርሽን ጠይቂው።
ስለዚህ okay ካንተ በላይ
ከኔ በላይ አብርሃምን ብትጠይቂው ያገናኝሻል። ምክንያቱም
Okay እንደዛ ማለት ያ ማለት ካንተ በላይ ወይም ደግሞ ከእናንተ በላይ አብርሃም በደንብ ስለሚግባባት በሱ በኩል ባገኛት ይቀላል እያልከኝ ነው።
አይደለም፣ በእኛ በኩል አግኝተሻት ብትጣሉ የሆነ ነገር ውስጥ ብትገቡ obviously አንቺም እርጉዝ ነሽ፣ የሆነ ነገር ብትሆኚ ብትወድቂ ምናምን።
ማን እኔ እኮ ማን ጥሎኝ እኔን?
አይ እንደዚህ ሳይሆን ሩታ አሁን በሌላ ነገር እኔ አሁን ማገናኘት ምናምን ቀላል ነው፣ ግን በሌላ ነገር አስበሽ ምናምን
አገናኘኝ። ምንም እኔ እስከ ዛሬ ሰዎች ላገኝ ስፈልግ ምንም አስቤ አይደለም። Just ማወቅ ያለብኝ ነገር አለ አይደለም። ህይወቴ ውስጥ ነው የመጡት። ሰው ህይወቴ ውስጥ ሲመጡ ምንድን ነው የፍላጎታቸው? እነዛን ነገሮች ማወቅ አለብኝ ነው ወይስ ማወቅ የለብኝም? እንደዛ ነው እያላችሁ ያላችሁት። ማወቅ ካለብኝ መጠየቅ ካለብኝ መጠየቅ የሚገባኝን ነገር እጠይቃለሁ። Maybe እነሱ የሚያደርጉት ነገር ትክክል ካልሆነ ነው እኔ ወደ ላይ ነገር ልገባ የምችለው። ገባ? በቃ አለቀ እንጂ ሆን ብዬ ፈልጌው አቅጄበት ምናምን ያደረኩት አንድም ነገር የለም ከማንኛውም አይነት ሰው ጋር።
እሺ አሁን ማለት
ስለዚህ አሁን ታገናኙኛላችሁ ወይስ አታገናኙኝም?
እሺ ከነሱ ማለት ሄርሚና አብርሽ የሚያደርጉት ነገር ደስ አላለሽማ?
ታገናኙኛላችሁ ወይስ አታገናኙኝም?
ሩታ መልሽልኛ።
መልስልኝ መጀመሪያ እኔ የጠየቅኩህን ጥያቄ አልመለስክልኝም።
እኔ አሁን ይሄ ማገናኘቱ ምናምን ለኔ ደስ አላለኝም ሩታ፣ ማለት ሌላ ነገር
ስለዚህ ሌላ ነገር አለ ማለት ነው።
ሌላ ነገር ኖሮ አይደለም። ሌላ ነገር ቢኖር ወጥቶ እንደዚህ ስላንቺ ባያወራ በአደባባይ ለእሷም ሩታን አፈቅራታለሁ፣ አሁንም አፈቅራታለሁ፣ ከእሷ ውጪ ማፈቅረውም የለም ማንም አይልም ነበር።
Okay ምን አለ መሰለ፣ ምን ይባባል አለ መሰለ፣ በዚህ ጊዜ ሰው ማመን ቀብሮ ነው ይባላል። እኔም ብዙ ባመንኳቸው ሰዎች ናቸው የተጎዳሁት በጣም በብዙ መንገድ። የእኔ ብዬ ያሰብኳቸው like እንደ ወንድም እንደ እህት ያቀረብኳቸው ምናምን ዞሮ ሲወጉኝ እንጂ ሲጠቅሙኝ ማንንም አላየሁም። ስለዚህ አሁን እኔ ማንንም እንደዚህ ያደረግሽ እንደዚህ ማመን አለብሽ ምናምን ይሄ የማይመስል ተረት ተረት ነው። አሁን አላገናኘሽም ከሆነ ሀሳባችሁ it's okay።
አይደለም በትክክል
እኔ በማግኘት መንገድ አገኛታለሁ። ለእኔ ሩቅ ሆኖ አይደለም እሷን ለማግኘት፣ ነገር ግን ያው እናንተን እንደምታገናኙት አብርሽ እንደምታገናኙት ለእኔ ብታገናኙኝ hassle ታቀልሉኝ ያላችሁ ብዬ እንጂ እኔ እሷን ለማግኘት ምንም አይነት ነገር እንደማይከብደኝ በደንብ እንድታውቁ ፈልጋለሁ። አስፈላጊ ከሆነ ያለችበት ድረስ ቤቷም ድረስ የትም ቢሆን አፈላልጌ መሄድ አቅም አለኝ። ነገር ግን ይሄ ሁሉ ጣጣ ከሚበዛ አገናኝታችሁኝ ማወቅ ያለብኝን ማናገር ያለብኝን ነገር አናግሬያት ምንድነው ለራሴ መልስ ማግኘት የምፈልጋቸውን ለዛ ጥያቄ መልስ ማግኘት የምፈልገውን ነገር አግኝቼ ትሄዳለች። አለቀ።
ለምን እንደፈለግሻት ለምን አልነግርሽም? እሺ እንድና እኔ እንዳገናኝሽ ከፈለግሽ
ጉዳዩ ከእናንተ ጋር የሚገናኝ ነገር አይደለም። እሷን ነው መጠየቅ ያለብኝ፣ ምክንያቱም መልሱ እሷ ጋር ስላለ እሷ ጋር መልስ እስካለ ድረስ እናንተን ብጠይቃችሁ ራሴን ከማድከም ውጪ ምንም አይነት ነገር አላገኝም። ስለዚህ እሷን እንድታገናኙ ነው የምፈልገው። ከቻላችሁ አገናኙ።
ሩታ ይሄ ነገር እኔ በጣም ይከብዳል። ማለት በሌላ ነገር እንዳታስቢ፣ በሌላ አሁን ላይ በሌላ ነገር እንደምታስቢ አውቃለሁ፣ ግን በሌላ ነገር እንድታስቢ አልፈልግም። ወይ ሌላ ነገር
ምንም እኮ ነገር አይደለም። በቃ እኔ ሌላ ነገር እንዳላስብ አንደኛ ማገናኘት or ደግሞ ሌላ ነገር እንዳስብ አለማገናኘት። ሌላ ነገር እንዳስብ የምትፈልጉ ከሆነ okay በቃ ማንም እንዳለው ባለፈም እዩም እንዳለው ባለትዳር ወንድ ቀለበቱን ያላወለቀ ወንድ it's okay። ልጅ ያለው ወንድ ትዳሩ already አልተቀደደም እኮ ይሄ እነሱ ሰማን አይደለም። ያ ነገር እስካላለቀ ድረስ እናንተ ምንድነው እየሰራችሁ ያላችሁት? እዩ ያለው ልድገምላችሁ፣ የማጣበስ ስራ ነው እየሰራችሁ ያላችሁት።
አንቺም እንደፈለግሽ ማሰብ ትችያለሽ።
እንደፈለግኩኝም ማሰብ አይደለም የሚሆነውን ነገር ነው እየነገርኩ ያለሁት፣ እያየሁት ያለውን ነገር ነው እየነገርኩ።
ይሄንን በቃ የእሱን ደስታ እፈልጋለሁ አለች፣ የሆነ ፕሮግራም አዘጋጀች፣ አገናኘ ነው። ይሄ ማጣበስ ነው የሚባለው።
የእሱን ደስታ ማለትና ነው የእሱን ደስታ
ማጣበስ ቢሆን እኮ የእሷ ትላንትና ወጥቶ አያወራም ነበረ ስላንቺ። ማጣበስ ቢሆን በእሷ ፊት እኮ ነው ቆሞ ስላንቺ ስሜት
አይ I know እሱ ላይ ይችላል፣ ግን እናንተና እሷ እያደረጋችሁ ያላችሁትን ነገር ነው እየነገርኩ ያለሁት። እሱ ስለመጣበስ መፈለጉና አለመፈለጉን አይደለም፣ ግን የእናንተን ድርጊት ነው እዚህ ጋር እየነገርኩ ያለሁት። ስለዚህ ያ ነገር አይደለም ካልከኝ አገናኘኝ፣ ካላገናኘኝ ደግሞ በቃ ሌላ ሀሳብ አለ።
ማለት የኛ ድርጊት ምን?
የእናንተ ድርጊት
አጣበስ ነው ከሌላ ሰው
ከዚህ በላይ ምን? እንደዛ እኮ ነው ሁኔታችሁ
እኮ አንቺ ካንቺ ያለያይተን ከሌላ ሰው አጣበስ ነው
እንደዛ የሚመስለው ሁኔታችሁ። አቤል
በእግዚአብሔር ስም እንዴት ነው ሩታ የምታስቢው እንዴ?
ከዚህ በላይ
ከዚህ በፊት ስንት ነገር አድርገናል። አንቺ
እኮ እንዴት ላስብ፣ እንዴት ላስብ፣ እንዴት ላስብ? አገናኘኝ እኮ የሚከብድ ነገር እኮ አይደለም የጠየኩህ።
እንደ ሰውኛ እንደ ሰውኛ ካሰብሽው ማለት ነው
የሚከብድ ነገር አይደለም የጠየኩህ። አንተ ነህ ነገሮችን ለማክበድ እያሰብክ ያለኸው።
አንቺ ነሽ እያካበድሽ ያለሽው በሌላ ነገር አጣበስ
አገናኘኝ ማለት ምንድን ነው የሚከብደው?
መገናኘት ነው አይደል?
ሰው ማግኘት ምንድን ነው የሚከብደው?
አሁን እኛ አንቺ እሷን ብቻ ማግኘት ትፈልጊ ከሆነ እኮ እኛ አይደል አብርሃም ቢያገናኝሽ normal ነው መገናኘት።
ምንድን ነው ለምን በሱ በኩል አገኛታለሁ? እናንተ አይደል ያመጣችኋት? እናንተ አይደል ያመጣችኋት? ያመጣችኋት ሂጂ ውጪ ውረጂ የምትሏት እናንተ አይደላችሁ?
አሁን እኮ ተይው፣ እሱን
ሂጂ ውረጂ ምናምን እኛ አይደለም
መገናኘት ከሆነ የምትፈልጊው በቃ እሱ ቢኖር እኮ normal ነው። ምንድነው ችግሩ?
ወይኔ ጉዴ!
መጠየቅ የምትፈልጊው ነገር እሱ እያለ ጠይቂያት፣ እሱ ያገናኝሽ።
እሱን አንተ አትነግረኝም እሱን አንተ አትነግረኝም።
እኮ
ይኸውልህ እኔ መጠየቅ የምፈልገውን አለመፈለጌን ወይም ደግሞ እሱ ማገናኘት እሱን አንተ አትነግረኝም። እኔ በየትኛውም መንገድ ላገኛት እችላለሁ። ነገር ግን ነገሮች እንዲቀሉልኝ ብቻ ነው። So እናንተ ልታግዙኝ አልፈለጋችሁም ማለት ነው። እንደዛ ከሆነ አይደለ?
ይሄ መጥፎ ነገር ስለሆነ ያው የሚከተለው
አያ አይደለ? መጥፎ ነገር የሚኖረው ሌላ ሀሳብ ስላለ ነው ማለት ነው።
ሌላ ሀሳብ
እያንዳንዱ ንግግር ማለት ነው ወደ መጥፎ እየተረጎምሽ ነው።